ተመልሰናል አድማጮቻችን፣ እየተከታተላችሁት ያላችሁት ከአራዳ ኤፍኤም 95.1 ፉትቦል ካፌ የተሰኘውን ፕሮግራማችንን ነው። እንግዲህ ቀደም ሲል በመግቢያ ስለ እግር ኳስ የተወሰነ ነገር አነሳን። አሁን ደግሞ ወደ ቀጣዩ ፕሮግራማችን እንለፍ። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ የምድብ አራተኛ ጨዋታውን በሞሮኮ ራባት ልዑል መውላይ አብደላ ስታዲየም የጊኒ ብሔራዊ ቡድንን ይገጥማል። በመጀመሪያው ጨዋታ ጥሩ ባልሆንበት ጨዋታ 2-0 በሆነ ውጤት ተረተናል። እንግዲህ በዛ ጨዋታ ላይ አሰልጣኝ ውበቱ ከያዙት በኋላ ማሸነፍ ባይኖርም ነገር ግን ቡድኑ ጥሩ የሚባል እንቅስቃሴን እያስመለከተን ነበረ። የአርብ ዕለታው ማታ ሽንፈት ግን ጥሩ ሳንሆን የተሸነፍንበት ጨዋታ ሆኗል። ምናልባት ወደ ቀጣዩ ዙር ለማለፍ ጥቂት እድል ካለን ዛሬ ማታ 4 ሰዓት ላይ የሚደረገው ጨዋታ ይኖራል።
አንድ ድምጽ ሰምተን ነበር አይደለም? የ Groundhog Day የሚባል ፊልም trailer ነው። 1993 ላይ የተሰራ፣ አንድ ሜትሮሎጂ የሚዘግብ ሰው ነው። ፊል ኮነርስ ይባላል። በጣም የተወደደው ቢል መሪ የሚባለው የሆሊውድ actor የሰራው ፊልም ነው። እና ለምንድን ነው ይህንን የፊልም effect መጠቀም የፈለግኩት? የኢትዮጵያ ብሔራዊ ቡድንን በተመለከተ ከአርብ ምሽቱ ሽንፈት በኋላ የምንሰማቸው በ social media ውም ይሁን በ mainstream media ው የምንሰማቸው ነገሮች በሙሉ ይህንን ፊልም ያስታውሱኛል። እኔ ይሄ ፊልም ላይ ቢል መሪ ወይም ኮነሪ በ character ስሙ Groundhog Day የሚባል በዓል አለ። ሁልጊዜ February 2 ነው የሚከበረው እና ይነቃል። ሁልጊዜ የሚነቃው February 2 ላይ ነው እና አንድ ቦታ ላይ "It's happening again and again, it's a déjà vu" ይላል። ሁል ጊዜ የሚደጋገም ነገር ነው። ሁል ጊዜ ሲነቃ እዛው ቀን ላይ ነው የሚነቃው። ሲነቃ በተመሳሳይ ሰዓት 12 ሰዓት ነው የሚነቃው እና ቀኑ February 2 ነው፣ አይለወጥም። እና የእኛን ሀገር እግር ኳስ በተመለከተም ሚዲያ ላይ አሁን የምንሰማቸው ነገሮች እኔ ነፍስ ካወቅኩ ጀምሮ የምሰማቸው ናቸው። ለ20፣ ለ25፣ ምናልባት ከዛም ለላቁ ጊዜያት። ለምሳሌ ከ20 ዓመት በፊት የሀገሪቱ የ infrastructure ጉዳይ ትልቅ አከራካሪ ጉዳይ ከነበረ አሁንም ያከራክራል። ስለ infrastructure አሁንም እናወራለን። አሁንም በስሜት ይወራል። ልክ ከ20 ዓመት በፊት በስሜት ይወራ እንደነበረው። ከ15 ዓመት በፊት የነበሩ ሜዳ ውስጥ ያሉ ድካሞች ከነበሩ ልክ እንደ déjà vu፣ እንደ Groundhog Day አሁንም እነዛው ላይ ነው ያለነው፣ እዛው ላይ ነው የምንነቃው ሳይሻሻል። ከ30 ዓመት በፊት በላቀ ደረጃ የሚጫወቱ ተጫዋቾች የሉንም፣ ከፍ ባለው የእግር ኳስ ደረጃ የሚጫወቱ ተጫዋቾች የሉንም እንል ከነበር አሁንም የሉንም ነው የምንለው። ተመሳሳይ ነው። የፍልስፍና ክርክሮች ከነበሩ እንዴት እንጫወት የሚለውን፣ እግር ኳስን እንዴት እንጫወት የሚለውን በተመለከተ ከ20 ዓመት በፊት ክርክሩ ነበር። አሁንም ተጠናክሮ ክርክሩ ቀጥሏል። Plan B የለንም፣ grassroot ላይ አንሰራም፣ ክለቦች ተጫዋቾች በቂ ተጫዋቾች produce አላደረጉም፣ ወጣት ተጫዋቾች አናይም፣ አዳዲስ ወጣት ተጫዋቾች አናይም ምንል ከነበር አሁን ለመጀመሪያ ጊዜ እያልን አይደለም። ልክ እንደ Groundhog Day እዛ ፊልም ላይ እንዳለው déjà vu ነው ለእኔ። እና ባለፉት 2-3 ቀናት የሰማናቸው ነገሮች እውነት ናቸው። እውነትነታቸው የጎደለ አይደለም፣ ሀቅ ናቸው። ግን በዛው ልክ ደግሞ የተደጋገሙ ከዚህ በፊት የሰማናቸው ናቸው። የሚያሳዝነው አንደኛው ነገር አልተማርንም ምንም በ30 ዓመት ውስጥ፣ በ25 ዓመት ውስጥ ወይም ከዛም በላቀ ደረጃ የተጫወትንበት ጊዜ መቼ እንደሆነ አላቅም። የአፍሪካ ዋንጫ አሸንፈናል ይባላል። Okay፣ ግን ያኔ የእግር ኳሱ አውድ የተለየ ነበር እና በአንዳንድ ጊዜ እንደ ቻይናና እንደ ህንድና እንደ ኢንዶኔዥያ ነን ማለት ነው ምናምን እላለሁ። ይሄ ሰፊ የህዝብ ቁጥር ያላቸው፣ የዓለም 40% ህዝብ ያለባቸው ግን አንድ ተጫዋች የሌላቸው፣ አንድ በትልቅ ደረጃ የሚጫወት ተጫዋች የሌላቸው እንደዛ ይመስላል። ግን እኛ አሁን ጥቂት አዎንታዊ ነጥቦች ላይ እናተኩር። ዛሬ ከጊኒ ጋር የመልስ ጨዋታውን ያደርጋል። አንድ ተስፋ የሚሰጠኝ ነገር ዛሬ ከአርቡ የተሻሻለ፣ ውጤቱ ምንም ይሁን ውጤት ሁለተኛ ነገር ነው። በተለይ የሀገር ተወካይ ሲሆን አንድ ብሔራዊ ቡድን፣ አንድ ክለብ፣ አንድ አትሌት ከስሜት ጋር በቀጥታ የተገናኘ ነው እና ከ integrity ጋር፣ ከሀገራዊ ፍቅር ጋር፣ ስሜት ጋር የሚገናኝ ከሆነ ደግሞ ዋናው ነገር ውጤት አይሆንም፣ ያለን መስጠት ነው የሚሆነው። ውጤት ሁለተኛ ነገር ይሆናል። ግን አንድ ተስፋ የሚሰጠኝ ነገር የኢትዮጵያ ብሔራዊ ቡድን በቅርብ ጊዜም ከዛ ቀደም ባለውም ጊዜ ከእንደዚህ አይነት ሽንፈቶች መመለስ እንደሚችል አሳይቷል። ጥሩ ምሳሌ የሚሆነው አሁን ቡድን ውስጥ ያሉት አብዛኞቹ ተጫዋቾች የማይረሱት የማላዊው ጨዋታ ነው። በማላዊ ተሸንፎ ከ4 ቀን በኋላ ነው ግብጽን ያሸነፈው። በማላዊ ሲሸነፍ የምድቡ ደካማው ቡድን ነው ተብሎ እንዲህ አይነት preconceived የሆነ ቀድሞ የተያዘ ብያኔ ስለነበረ በማላዊ መሸነፍን እንደ ትልቅ ውርደት ነበር የተመለከትነው፣ ወይም እንደ አንገት እንደሚያስደፋ ውጤት።
ከዛ ከ4 ቀን በኋላ ግን በእኔ ትውስታ አንዳንድ ብዙ መጥፎ ጥቂት ግን የማይረሱ አጋጣሚዎች ነበሩት የኢትዮጵያ ብሔራዊ ቡድን። በእኔ ትውስታ ቢያንስ የኢትዮጵያ ብሔራዊ ቡድን እንዲህ አይነት performance ኖሮት አያውቅም። ኮትዲቯርን አሸንፏል። ከዛ በፊት ለአፍሪካ ዋንጫ አልፎ ያውቃል። ከናይጄሪያ ጋር ጥሩ ተጫውቷል። ለአንድ ሰዓት እዚህ ለዓለም ዋንጫ የመጨረሻ ማጣሪያ ላይ ምናምን፣ ግን በጣም የተሟላ performance ያሳየው ከ4 ቀን በኋላ ነው። ከዛ የማላዊ ሽንፈት ከ4 ቀን በኋላ። ስለዚህ bounce back ማድረግ እንደሚችል፣ መመለስ እንደሚችል reference ኡ ራሱ ይሄ ቡድን ነው። ከዚህ በፊት ከጥቂት ወራት በፊት ይህንን አድርጎታል። ስለዚህ ተስፋ የማደርገው አሰልጣኞቹ ይህንን ያስታውሷቸዋል ብዬ ነው። መጫወት እንደሚችሉ፣ ጥሩ መጫወት እንደሚችሉ እና ትልልቅ ቡድኖችን ማሸነፍ እንደሚችሉ ምሳሌያቸው ግብጽ ነበር። ግብጽ በቅርብ ጊዜ ለአፍሪካ ዋንጫ የደረሰ የነ ሳላህ ሀገር ነው። ትልቁ የአፍሪካ የእግር ኳስ powerhouse ነው። በማላዊ ከተሸነፉ ከጥቂት ቀናት በኋላ ያንን ማድረግ ከቻሉ ከጊኒ ጋር ማድረግ የማይችሉበት ምንም ምክንያት የለም። ስለዚህ አሰልጣኙ ማስታወስ ያለባቸው እኔ የሚመስለኝ የራሳቸው የ pep talk ወይም የ motivation methodology ይኖራቸዋል። አንደኛው ግን ጥሩ ናችሁ፣ ምንም ጥያቄ የለውም። መጥፎ ምሽት ነበር፣ በጣም መጥፎ ምሽት ነበር፣ ግን ጥሩ መሆን ይችላል። ከማላዊ ጋር እኮ እንደዛ ተጫውተን ከግብጽ ጋር ከጥቂት ቀናት በኋላ ያንን ማድረግ ችለናል የሚል የ motivation መንገድ መጠቀም አንዱ መንገድ ሊሆን ይችላል። አርሰን ቬንገር፣ እኔ በጣም የምወዳቸው አርሰን ቬንገር ምን ይላሉ? አንዳንድ ጊዜ ውብ ሴቶች ውብ መሆናቸውን ይረሱታል እና ማስታወስ ያስፈልጋል። ውብ ነሽ ማለት ያስፈልጋል። እንደዛ የእግር ኳስ ቡድንም እንደዛ ነው ይላሉ። አንዳንድ ጊዜ ጥሩ ተጫዋቾች ሆነው ቶሎ ቶሎ ካላስታወስናቸው መጥፎ ነኝ ብለው ማሰብ ሊጀምሩ ይችላሉ። ስለዚህ ያንን remind ማድረግ ያስፈልጋል። እሱ ደግሞ superficial አይደለም፣ ያለ የተገበሩት በቅርብ ጊዜ ያሳዩት ነው። ሌላ አንድ ጥሩ ምሳሌ እና ለዚህ context ያግዛል ብዬ የማስበው ከአመታት በፊት በአሰልጣኝ ዮሐንስ ሳህሌ ይሰለጥን በነበር ጊዜ 7-1 ተሸንፏል በአልጄሪያ እና ከጥቂት ቀናት በኋላ ነው የመልስ ጨዋታ የተደረገው አዲስ አበባ ስቴዲየም ላይ። Context ኡ የተለየ ነው። አዲስ አበባ ላይ ነው። የ altitude advantage አለን፣ ደጋፊ ነበር። Okay። ግን ከጥቂት ቀናት በኋላ ከዛው እነ ማህሬዝ እነ ሶፊያን ፌጉሊ ከነበሩት የአልጄሪያ ብሔራዊ ቡድን ጋር ተጫውቶ እስከ መጨረሻው ሰከንድ ድረስ 2-1፣ 3-2 መርቶ፣ እንግዲህ በዓለም ዋንጫ ጀርመንን በፈተኑበት ሰሞን እስከ ዓለም ዋንጫ ሁለተኛው ዙር በሄዱበት ጊዜ ነው ያኔ አልጄሪያን የገጠምነው፣ በርቀት የአፍሪካ ምርጡ ቡድን በነበረበት ጊዜ እና ልናሸንፋቸው ሰከንድ ነበር የቀረው። የዳኝነት ሕጸጽ ምናምን ባይኖር አሸንፈናቸው እንወጣ ነበር። ከዛ ጨዋታ ከጥቂት ቀናት በኋላ ነው እዚህ የተጫወትነው። አርብ እዛ ተሸነፍን። በሚቀጥለው ሳምንት አጋማሽ እዚህ ጥሩ ተጫወትን ከነሱ ጋር እና አንድ ነጥብ ወሰድን። ግን ከዛም በላይ ሊሆን በቻለ ነበር። ይሄም ጥሩ reference መሆን ይችላል። Bounce back ማድረግ ይቻላል። በእኛም እግር ኳስ ውስጥ ይሄ ታይቷል። አንድ ደግሞ በጎ የሚመስለኝ ነገር አሰልጣኙ ቅድም አስፋውም ያዘጋጀው አንድ ጥንቅር ላይ በቂ የማሰቢያ የመዘጋጃ ጊዜ አልነበረንም። ያው ወዲያው ከጨዋታ ወደ ጨዋታ፣ ጨዋታ recovery፣ ከዛ ትንሽ stretching ምናምን ትላንት ይሰሩ ይሆናል። ከዛ ዛሬ ጨዋታ ነው። በቂ ጊዜ አልነበረንም ብለዋል። እኔ በቂ ጊዜ አለመኖሩን እንደ ጥቅም ነው የማየው። አንዳንዴ ትልልቅ ቡድኖች ሲሸነፉ አንድ የሚፈልጉት ነገር ቶሎ recover ማድረግ፣ ከዛ የድባቴ ስሜት መውጣት ነው የሚፈልጉት። ከዛ ስሜት ቶሎ መገላገል ይፈልጋሉ። ለዛ የሚሆን የ redemption የማገገሚያ የመነሻ እድል አላቸው። ዛሬ ያንን የማድረጊያ እድል አላቸው። Consequence ኡን ይርሱት፣ ግን ጥሩ perform ማድረግ፣ ጥሩ ውጤት የጥሩ performance ውጤት ነው። ጥሩ perform ለማድረግ እድል አላቸው ቶሎ ለ redemption። ድንገት መጥፎ ቡድን አልሆነም። ድንገት መጥፎ ቡድን አልሆነም። የጊኒ ቡድን ቢሆን የማይረታ የማይሰበር አይደለም። በአፍኮን የማጣሪያ ጨዋታ ላለፉት 7 ዓመታት ከሜዳ ውጭ አሸንፎ አያውቅም። ጥሩ ጥሩ ተጫዋቾች አሏቸው። ሙሳ ዲያካቢ ጥሩ ተጫዋች ነው፣ ጥሩ ተከላካይ ነው። ናቢ ኬታ አላቸው፣ ጊያቮጊ አላቸው፣ ወይ ኢላይሽ ሞሪባ አላቸው፣ ወይም ሞሐመድ ባዮ ወይም ሴርሁ ጊራሲ ተጠባባቂ ወንበር ላይ የሚቀመጥ ተጫዋች፣ ምንም ጥያቄ የለውም። ትልቅ ስብስብ ነው። ግን ላለፉት 4 ዓመታት የቻንን ውድድር ካወጣን ከሜዳ ውጪ ጨዋታ አሸንፎ የማያውቅም። ስለዚህ የማይረታ ቡድን አይደለም። ዛሬ ብራዚልን ወይ አርጀንቲናን አይደለም የምንገጥመው፣ ጊኒን ነው የምንገጥመው። ጥሩ ቡድን ነው። ስለዚህ የጥሩነታቸውን ያህል ማክበር ያስፈልጋል። ግን የማይረታ የማይሰበር ቡድን ደግሞ አይደለም። ይሄ ማለት ግን ለራሳችን ሀቀኞች መሆን አይገባንም ማለት አይደለም። እግር ኳስ አሁን በጣም basic ሆኗል። የዓለም አቀፍ እግር ኳስ መሰረታዊ ነጥቦች ላይ ብቻ የሚያተኩር ሆኗል። አሰልጣኞች በቂ ጊዜ ስለሌላቸው training ሜዳ ላይ ይሄ rehearsed የሆነ training አያሰሩም። Rehearsed የሆነ የተጠና pattern ኦች ያሉት በጣም ውስብስብ የሆነ training ማሰራት የሚችሉበት እድል የላቸውም። ይሄ ለአሰልጣኝ ውበቱም ይሰራል፣ ለዲዲዬ ዴሾም ይሰራል። የእግር ኳስ የዚህ ዘመን እግር ኳስ ባህሪ ነው። በፊት ብራዚል ወደ 1970 የዓለም ዋንጫ ከመሄዱ በፊት ከናሳ ሰዎች አምጥቶ የሜክሲኮን የአየር ጠባይ በሚስማማ climate ለ6 ለ7 ወር የመዘጋጃ እድል ነበሩ። አሁን እንዲህ አይነት ነገር የለም። አሁን በየ3 ቀኑ የ3 ቀን training፣ ንጹህ የ training ጊዜ ካገኙ ስኬት ነው። በተለይ ብዙ flight የሚያደርጉት ቡድኖች ውስጥ። እና ለዚህ ነው basic የሆነው። በፊት የ international እግር ኳስ ነበር ይሄ አዳዲስ የታክቲክ ሀሳቦች ማመንጫ ተደርጎ ይታይ ነበር። ለምሳሌ የሃንጋሪ እግር ኳስ የ positional rotation ን concept አመጣ፣ የ withdrawn forward የሚባል ወይም የዚህ አሁን fake nine የምንለውን አመጣ ይባላል። እንደዚህ አይነት ሀሳቦችን አመጣ በሚል ብዙ የሚወደስ ነበር። ብራዚል 1958 ላይ ለመጀመሪያ ጊዜ 4-2-3-1 የተጫወተ ነው ይባላል። አሁን ግን የታክቲክ innovation ኖች ከ international እግር ኳስ አይደለም የሚመጡት፣ ከክለብ እግር ኳስ ነው። ስለዚህ የ national team እግር ኳስ basic መሆን ጀምሯል። ተጫዋቾቹ መሰረታዊዎቹ ነገሮች ላይ ካተኮሩ ተስፋ ይኖረን ይሆናል።
አዎ፣ ከእረፍት በኋላ ስንመለስ የኢትዮጵያ ብሔራዊ ቡድን ላይ የምናነሳቸውን ነጥቦች እንቀጥላለን። ከዛ በፊት ግን የአራዳ ኤፍኤም የ1 ደቂቃ ስብስቦችን ሰምተን እንመለሳለን። አሊስ። ተመልሰናል አድማጮቻችን፣ እየተከታተላችሁ ያላችሁት ከአራዳ ኤፍኤም 95.1 የፉትቦል ካፌ ፕሮግራማችን ነው። ዛሬ ነው እንግዲህ በይፋ የጀመርነው። የተለያዩ ርዕሰ ጉዳዮችን እያነሳን እንገኛለን። የኢትዮጵያ ብሔራዊ ቡድን ደግሞ ዛሬ ሁለተኛ ከጊኒ ጋር የሚያደርገውን ሁለተኛ ጨዋታ ምሽት 4 ሰዓት ላይ ያከናውናል። ይህንን በተመለከተ ቀደም ሲል የተለያዩ ጉዳዮችን እያነሳን ነበር አሊስ።
አዎ፣ የብሔራዊ ቡድኖች እግር ኳስ እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም basic መሆን ጀምሯል ያለ አንዳንድ ሰዎች አይ የስፔን እግር ኳስ፣ ስፔን ሶስቱን ትልልቅ ውድድሮች 2008፣ 10 ና 12 ስታሸንፍ ረቂቅ እግር ኳስ አይደለም እንዴ የተጫወቱት? ጀርመንም 2014 ሻምፒዮን ስትሆን እንዲሁ የረቀቀ በክለብ እግር ኳስ የምናየው pattern ኖች አልነበሩትም የሚሉ ይሆናል። ግን የስፔን ቡድን በአንድ ጨዋታ ሰባት የባርሴሎና ተጫዋቾችን ምናምን ያጫውት የነበረ ነው። አንዳንዶቹ የጀርመንን ቡድን ቢሆን ብዙ የባየር ሙኒክ influence የነበረው ነው። አሁን በፊት ደቡብ ኮሪያ ለምሳሌ 2002 የዓለም ዋንጫ ላይ በጉስ ሂዲንክ እየሰለጠነ እስከ ግማሽ ፍጻሜ ሲሄድ ሁለት መሰረታዊ factor ኦች ነበሩት። አንደኛው በምንድን ነው፣ በሩቅ ምስራቅ ነበር ውድድሩ የተደረገው በኮሪያና በጃፓን። ስለዚህ በሜዳቸው የመጫወት ጥቅም ነበራቸው። ሁለተኛው ግን ጉስ ሂዲንክ የኮሪያ ሊግ ተቋርጦላቸው ለ6 ወራት ካምፕ ገብቶ ተጫዋቾቹ የመዘጋጀት እድል ነበራቸው። ልክ የክለብ እግር ኳስን የሚመስል coaching ያየነው ለዚህ ነው። ብሔራዊ ቡድን ይሄንን እድል አይሰጥም። ስለዚህ አሁን አንዳንድ ቡድኖች minimalist መሆን ጀምረዋል። እንደ ፖርቱጋል 2016 የአውሮፓ ዋንጫ ሲወስድ ወይ ፈረንሳይ 2018 የዓለም ዋንጫን ሲያሸንፍ በጣም minimalist መሆን ጀምረዋል። ይሄ basic የሆኑትን ነገሮች ያደርጋሉ። በጣም አነስተኛ የኳስ ቁጥጥር share ይኖራቸዋል። ከዛ በፈጣን የመልሶ ማጥቃት ይጫወታሉ። እና አሁን ለእኔ ይሄንን አሰልጣኝ ውበቱ ለአመታት ሲያደርግ የነበረው ነገር ይቶ ማለት አይደለም፣ ግን ቡድኑ በቀደም በበቂ ሁኔታ compact አልነበረም። በአራት አምስት የተለያዩ department ኦች እንጂ አንድ unified የሆነ አንድ unit አይመስልም የኢትዮጵያ ብሔራዊ ቡድን። በመስመሮቹ መካከል በ defensive line ኑም በሁሉም ቦታ ሰፋፊ ክፍት ቦታዎች ነበሩ ለጊኒ ተጫዋቾች የተተዉ። በበቂ ሁኔታ compact አልነበረም። ጆዜ ሞሪኞ እንደሚሉት ልክ ኳስ ስናጣ compact እንሆናለን፣ ኳስ ስንይዝ እንበተናለን ይላሉ። እና በበቂ በተለይ ኳስ ባልያዘ ጊዜ የኢትዮጵያ ብሔራዊ ቡድን በበቂ ሁኔታ compact አልነበረም። ስለዚህ basic ኡን ነገር ረስቶታል ማለት ነው። ይሄ የእግር ኳስ ABCD ነው፣ 101፣ compact መሆን ኳስ ቡድኑ በማይዝ ጊዜ። ኳስ በሚይዝም ጊዜ ደግሞ በፍጹም የኢትዮጵያ እግር ኳስ ላይ በተደጋጋሚ በቅርብ ጊዜ የምናየው ነገር press resistant አይደለም። ፕሬስ ሲደረግ እነዛን የ pressing ቀለበቶች መሻገር የሚችል በቂ skill የለም፣ ወይ በጠባብ ቦታ ያንን ማድረግ የሚችል በቂ skill የለም። እና በቀደም ልክ እንደ ሊቨርፑል አይደለም ፕሬስ ያደረገው እኮ፣ ጊኒ ፕሬስ አድርጓል፣ ግን እንደ ሊቨርፑል ፋታ የማይሰጥ ፕሬስ ማድረግ የሚችል አይደለም። ከሊቨርፑል ጋር ከ peak የክሎፕ ሊቨርፑል ጋር እየተጫወትን ነበር ይመስል ነበር። ግን አንድ የአሰልጣኝ ደግሞ ችሎታ የሚመስለኝ adapt ማድረግ ነው። የጨዋታውን ሁኔታ adapt ማድረግ ነው። Maybe ከዛ በፊት በነበሩ ጨዋታዎች የነበራቸው አስተያየት ጊኒ እንደዚህ ፕሬስ የሚያደርግ ቡድን አይደለም የሚል ሊሆን ይችላል ጥቅል ግምገማቸው። ስለዚህ ከኋላ እየተጫወትን መውጣት፣ በትዕግስት እየተጫወትን መውጣት እንችላለን ብለው አምነው ሊሆን ይችላል። ግን ድንገት እሺ ጊኒ ፕሬስ አደረገ፣ So adapt ማድረግ የምለው፣ የ in-game management የምለው ያኔ ነው። አንደኛ የ build up የተለያዩ pattern ኦች አሉ። ሁለተኛ በዛ መንገድ አለመጫወትም መፍትሄ ሊሆን ይችላል። ለምሳሌ ከግብጽ ጋር የኢትዮጵያ ብሔራዊ ቡድን ሲጫወት ከማላዊ ጋር 72% possession ነበረው። ወደ 700 የሚጠጉ pass ኦች ነበሩት፣ ግን ተሸነፈ ከማላዊ ጋር። ከግብጽ ጋር ከዚህ በብዙ ቁጥር በእጥፍ ያነሰ possession percentage ኖሮት፣ በእጥፍ ያነሱ ቅብብሎች አድርጎ ግን የበለጠ ለማየት ደስ የሚል lively ሆኖ ከ50 44% መሰለኝ የኳስ ቁጥጥር ድርሻ ነበር። ስለዚህ ብዙ ኳስ መያዝ ብቻውን ለራሱ ግብ አይደለም፣ ወደ ሆነ ግብ መድረሻ ነው። እና አሁን ያ የሁለቱ ጨዋታዎች ንጽጽር በጣም ጠቃሚ ነው። የተጋጣሚን ቡድን adapt፣ ጓርዲዮላ እንኳን adapt ያደርጋል። አርሰናልን ባለፈው ሲያሸንፍ ወደ ኤምሬትስ ሄዶ የማንቸስተር ሲቲ percent የኳስ ቁጥጥር ድርሻ 36% ነው የነበረው። ሁለተኛው አጋማሽ ላይ እንዲያውም 31% ነው የነበረው። ስለዚህ የሆነ የማይታጠፍ መርሆች አሉት የሚባል አሰልጣኝ እንኳን አንዳንድ ጊዜ እንደ ተጋጣሚ ሁኔታ adapt ያደርጋል። ስለዚህ አንዳንድ ጊዜ adapt ማድረግ ይገባናል። አሰልጣኙ እንዴት መጫወት እንደሚፈልግ እናውቃለን። በክለብ እግር ኳስ ያንን አይተናል። በብሔራዊ ቡድን ሙከራዎቹን እናያለን። አንዳንዶቹ ላይ ይሰራሉ፣ አንዳንዶቹ ላይ አይሰሩ። ስለዚህ adapt ማድረግ ያስፈልጋል። ያኔ የግዴታ የቆረብንበት ጉዳይ አይደለም። በመጀመሪያ 20 ደቂቃ ብቻ አምስት ጎል፣ አራት ጎል ሊቆጠር የሚችልበት ስህተት የሚፈጠር ከሆነ ከኋላ እየተጫወትን ለመውጣት የምንሞክር ሲሆን ለምን አንተውም? እየሰራ አይደለም፣ clearly እየሰራ አይደለም። ስለዚህ ምንድን ነው የሚሆነው? የባቡር ሀዲድ ላይ ተቀምጦ ባቡር እንዳይገጨው የሚመኝ ሰው አይነት ይሆናል። ወይ ሎተሪ ቆርጦ ስራውን ሁሉ እርግፍ አድርጎ ትቶ ሎተሪ ይወጣልኛል ብሎ እንደሚጠብቅ ሰው ምኞት ይሆናል። Adapt ማናደርግ ከሆነ ወይም disaster ኡ እስኪመጣ ነው የምንጠብቀው ማለት ነው። እና አንዳንዴ ደግሞ ያ የግብጽ ጨዋታ ላይ የሌሉ ተጫዋቾች የነበሩ አሁን የሌሉ ተጫዋቾች አሉ። አቡበከር፣ አማኑኤል ዳዋ ምናምን ነበሩ ያኔ፣ አሁን የሉም። ስለዚህ አንዱ adapt ማድረግ ያሉንም ተጫዋቾች adapt ማድረግ ነው። ያሉን ተጫዋቾች skill set ምንድን፣ የኔ እምነት ይሄ ነው ብቻ ሳይሆን የትኛውም ትልቅ አሰልጣኝ ቢጠየቅ የአንድ አሰልጣኝ ትልቁ ችሎታ ምንድን ነው ሲሆን የተጫዋቾቹን skill set adapt ማድረግ ነው። ስለዚህ አሁን እነዛ ተጫዋቾች የሉም። ስለዚህ አሁን ያሉትን ተጫዋቾች በሚስማማቸው ቅኝት እንዲጫወቱ ማድረግ ያስፈልጋል። ያ ማለት ቡድኑ እስካሁን የመጣበትን essence እሴቶቹን ይተው ማለት አይደለም። እሱ የድክመት ምልክት ነው። አሰልጣኙ መጀመሪያውኑ conviction አልነበረው ማለት ነው። በዚህ ድንገት የሚታጠፍ የሚሸበለል ከሆነ ሊሉ ይችላሉ ተጫዋቾች። ግን adapt ማድረግ ግን ሌላ አይነት concept ነው። እምነት ፍልስፍና አለ። ጓርዲዮላ ፍልስፍናውን እርግፍ አድርጎ አይደለም የተወው፣ ግን አሁን አርሰናል serious ቡድን እንደሆነ አይቷል። ስለዚህ pragmatist ሆነ ማለት ያለውን ጥሬ ሀቅ፣ መሬት ላይ ያለው የሚዳሰሰውን ሀቅ ተረዳና ለምን አልተውም፣ ለምን direct አልጫወትም አለ እና ተጫወተና አሸነፈ። 3-1 አሸነፈ ኤምሬትስ ላይ ሄዶ። ስለዚህ አንድ ተስፋ ማድረገው ይህን እነዚህን ሀቆች ለራሳችን መንገር አለብን። ግን ደግሞ ቅድም እንዳልኩት positive በሆነ note ለመጨረስ ድንገት የኢትዮጵያ ብሔራዊ ቡድን የማይረባ ቡድን አልሆነም። ድንገት ግብፅን በዛ መንገድ በዛ performance ካሸነፈ ቡድን ወደ ተራነት አልተንሸራተተም። እሳቸው እንዳሉት መጥፎ ቀን bad day in office ሊሆን ይችላል። ግን ደግሞ ያንን መቅረፍ የሚችሉበት በቂ እድል አላቸው ዛሬ። Consequence ኡ ሌላ ነው። ከምድቡ እናልፋለን ምናምን እሱ ሁለተኛ ነገር ነው። እንዳልኩት ውጤት የ performance ውጤት የ performance consequence ነው። ስለዚህ አንዱ ተስፋ ማድረገው እሱን ነው። ጥሩ ቡድን ነው፣ ጥሩ አሰልጣኝ ነው። ስለዚህ ጥሩ ነን ማለት ያስፈልጋል። እርስ በርሳቸው ሊፍት መደራረግ ያስፈልጋቸዋል። ከሀገር ቤት ርቀው ነው ያሉት። አንዱ ጥሩ ነገር ምናልባት ለሚዲያም ብዙ exposed አይደሉም፣ የሚባለውን ብዙ ነገር እየሰሙ አይደለም። ይጠቅማቸው ይሆናል social media ላይ እንኳ ቢኖሩ። ሁለተኛ የአጭር ጊዜ መሆኑም ያንን ህመም፣ ያንን የሽንፈቱን ህመም እያስታመሙ ውስጣቸው የማቆየት እድል የላቸውም። ወደሚቀጥለው action ነው የምትሄጂው። እና አንዳንድ አሰልጣኞች መጥፎ ሽንፈት ከተሸነፉ በኋላ ሮብ ጨዋታ ካላቸው ጥሩ ነገሩ ሮብ ጨዋታ አለን፣ ስለዚህ አሁን የቀደመውን እያሰብን ለመቆዘም ጊዜ የለንም፣ የሚቀጥለውን ጨዋታ ነው የምናየው ይላሉ። እና የሚቀጥለው ጨዋታ ዛሬ ነው 4 ሰዓት።
አዎ፣ እንግዲህ ከ2 ቀናት በኋላ ነው ይህ ጨዋታ ደግሞ የሚደረገው። ስለዚህ ለማገገም ጥቂትም ቢሆን እድል ያለን ይመስለኛል። ምክንያቱም ከዚህ ጨዋታ ነጥብ ማግኘት ወደ ቀጣዩ ዙር ለማለፍ፣ የአፍሪካ ዋንጫ ተሳትፎን ለማግኘት የሚረዳ ጉዳይ ነው የሚሆነው።